በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? አጋዕዝተ ዓለም ቅድስት ሥላሴ በዚህ ዕለት ምን ያደረጉበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምን እንደምናከብር ከመማማራችን አስቀድሞ አጋዕዝተ ዓለም ቅድስት ሥላሴን ቅድስት ሥላሴ እያልን እንጠራለንና ስለምን ቅድስት ተብለው በሴት ጾታ አንጻር ተጠሩ? ሥላሴ ማለትስ በራሱ ምን ማለትን የሚለውን ማወቅ ያስፈልጋልና ይህንን በጥቂቱ እንመለከታለን። ቅድስት ስለምን ተባሉ ከሚለው ስንጀምር ታዲያ አጋዕዝተ ዓለም ቅድስት ሥላሴን ቅድስት እያልን መጥራታችን ስለምንድን ነው ስንል አንድም ሴት ወይም ደግሞ እናት ልጇን አልወለደችም ተብላ አትጠረጠርም። ሥላሴም ደግሞ ልክ እንደዚሁ ዓለምን ፈጥረዋልና አልፈጠሩም ተብለው አይጠረጠሩም። አንድም ደግሞ ሴት ልጅ በባህሪዋ ልጅን ታስገኛለች። ሥላሴም ደግሞ ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩ በሴት ጾታ አንጻር ቅድስት ተብለው ይጠራሉ ማለት ነው። አንድም ደግሞ ሴት አዛኝ ናት፣ ለታናሹም ሆነ ለታላቁ ትራራለች። ሥላሴም ደግሞ ልክ እንደዚሁ ለፍጥረት ሁሉ ያዝናሉ፣ ይራራሉ፣ ምሕረትን ይሰጣሉ። ለዚህ ነው ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ምሕረታችሁ ከልክም በላይ የበዛ በሴት ጾታ አንጻር ቅድስት ተብላችሁ የተጠራችሁ የምህረት ወንዶች ሥላሴ በማለት ያመሳጥርልናል ማለት ነው። ስለዚህ ቅድስት ለምን ተባሉ ቢባል በረከታቸው ነው፣ ርኅራሃቸው ነው፣ ይቅር ባይነታቸው ነው። በዚህ ምክንያት ነው ቅድስት የተባሉት። አንድም ሴት ልጇ ቢታመምባት አትወድም። ሥላሴም ደግሞ ልክ እንደዚሁ አንድም ልጅ በዲያብሎስ እጅ ተይዞ በኃጢአት እንዲታመሙ እንዲወድቁ አይፈቅዱም። በዚህ ምክንያት ቅድስት ተብለዋል ማለት ነው። አንድም ሴት የልጇን ነውር አትጸየፍም። ልጄ ቆሽሿል፣ ልጄ ተበላሽቷል ብላ ፊቷን አታዞርም። ሥላሴም ደግሞ ልክ እንደዚሁ የሰውን በኃጢአት መቆሸሽ ሳይጸየፉ በቸርነታቸው ይጎበኙታል። በቸርነታቸው ጎብኝተው ለንስሐ ያደርሱታል ማለት ነው። አስተውሉ አስተውሎ የእግዚአብሔር ቤተሰቦች፣ ይህንን የጽድቅ አየር የምንመገበው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን የሥላሴ ቸርነት ነውና፣ ስለዚህ ሥላሴን በሴት ጾታ አንጻር ቅድስት እንላቸዋለን ማለት ነው። አንድም ደግሞ ሴት ልጆቿን ፈጭታ ጋግራ ትመግባቸዋለች። ሥላሴም ልክ እንደዚህ ሁሉ ደግሞ በዝናብ አብቅለው በፀሐይ አብስለው ፍጥረትን ሁሉ ይመግባሉና ቅድስት እያልን በሴት ወይም ደግሞ በእናት ጾታ አንጻር እንጠራቸዋለን ማለት ነው። ሥላሴ እንደ እናት ሁሉንም ይመግባሉና በሴት ጾታ አንጻር ቅድስት እያልን እንጠራቸዋለን። ቅድስት ብለን መጥራታችን ስለምን እንደሆነ ከተመለከትን ዘንዳ ደግሞ ሥላሴ የሚለው ቃል በራሱ ትርጉሙ ምን ማለት እንደሆነ ልናውቅ ያስፈልጋል። ሥላሴ የሚለው ቃል ሰለሰ ሶስት አደረገ ከሚለው የግዕዝ ሱረ ቃል የተገኘ ሲሆን ይህም ታዲያ ሶስትነት ማለት ነው። ሥላሴ ማለት ሚስጥረ ሥላሴ ብለን ስለ ነገር ሃይማኖት ስንነጋገር ግን አንድም ሶስትም ተብሎ ይተረጎማል ማለት ነው። አስተውሉ። በዚህም መሰረት እግዚአብሔርን አንድም ሶስትም ብለን ማመናችንን የምንገልጽበት የሃይማኖት ዶግማችን ነው። ይህንን በሚገባ ልናውቅ ያስፈልጋል። እንግዲህ እንደሚታወቀው የሥላሴ አንድነት ስንል በባህሪ፣ በሕልውና፣ በፍቃድ አንድ አምላክ ማለታችን ነው። የሥላሴ ሶስትነት ስንል ደግሞ በስም በአካል በግብር የሥላሴ ሶስትነት ማለት ነው። ስለዚህ የሥላሴን አንድነትና ሶስትነት የሚገልጹ የመጽሐፍ ቅዱስ ማስረጃዎችን ደግሞ አንስተን መመልከት ያስፈልጋል። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታችን ሥላሴን አግዓዝ አንድም ሶስትም ብላ ነው የምትጠራቸው። ይህንንም ደግሞ መጽሐፍ ቅዱስን መነሻ አድርጋ ነው። አንድነታቸው በምንድን ነው አልን ቅድም? በባህሪ በሕልውና በፈቃድ። ሶስትነታቸው ደግሞ በስም በአካል በግብር ነው። ይህንን ደግሞ በመጽሐፍ ቅዱስ ማስረጃ አድርገን እንማማራለን ማለት ነው። እንግዲህ ለአብነት ያህል ጥቂቶችን ስንመለከት በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንመለከት እንዲህ ይላል፣ እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። አስተውል እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል የመጽሐፍ ቅዱስ ክፍል ላይ እንደምታገኙት እግዚአብሔርም አለ ሲል አንድነቱን ያስረዳናል። ምክንያቱም አሉ አለ። ስለዚህ ያለው ምንድነው ስንል እግዚአብሔርም አለ ሲል አንድነቱን ያስረዳናል። ቀጥሎ ደግሞ ሰውን በመልካችን እንፍጠር ብሎ ደግሞ ሶስትነቱን ይገልጻል ማለት ነው። ስለዚህ ይህ የመጽሐፍ ቅዱስ ክፍል አንድነቱንም ሶስትነቱንም እንድንረዳ በግልጽ የተቀመጠልን ማለት ነው። እንደዚሁም ደግሞ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ማለት ነው። ይህ ኃይለ ቃል ከኛ የሚለውና እንደ አንዱ የሚለው የሶስትነት ሚስጥርን የሚጠቁም መሆኑን ሊቃውንተ ቤተክርስቲያን ያስረዳሉ ማለት ነው። በዘመነ ኦሪት የሥላሴ ሚስጥር ከተገለጠበት አንዱ ለአብርሃም በመምሬ አድባር ስር የተገለጠው ነው ማለት ነው። ዛሬ ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ በመምሬ አድባር ስር ለአብርሃም የተገለጡት ነው። ይህንን ደግሞ ወደ በኋላ ላይ እንመጣበታለን ታሪኩን። አሁን ግን ሶስትነታቸውን አንድነታቸውን የሚያስረዳ የመጽሐፍ ቅዱስ ክፍል ነው እያነሳን ያለ ነው። ከዛ መሃል ደግሞ ይህ አሁን ያነሳ ነው ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 15 የምናገኘው የአብርሃም ታሪክ ነው። በዚህ ምዕራፍ ላይ እግዚአብሔር ለአብርሃም እንደተገለጠለት ወዲያውም ደግሞ ሶስት ሰዎች እንደተመለከተ አብርሃምም ሊቀበላቸው ሲጠጋ በመስገድ እንዲህ አለ። የተናገረው አብርሃም አቤቱ በፊት ሞገስን አግኝቼ እንደሆነ ብሎ ነው የተናገረው። አስተውሉ። እዚህ ኃይለ ቃል ላይ ልብ ብላችሁ እንድታስተውሉ የሚፈልገው ነገር አለ። ምንድን ነው ካልን ደግሞ አብርሃም ሶስት ሰዎች አየ ተመለከተ ይላል። ወደ እነርሱም ተጠጋና ሰገደ ይላል። ከሰገደ በኋላ የተናገረው ቃል ግን አቤቱ በፊትህ ሞገስን አግኝቼ እንደሆነ ነው ያለው። ሶስት እንደሆኑ እየተመለከተ ለምን እንዲህ አለ ስንል አንድነቱን ለመግለጽ ነው። አስተውሉ። የሥላሴን አንድነት ሲያስረዳን አቤቱ በፊትህ ሞገስን አግኝቼ እንደሆነ ብሎ ሶስትነታቸውን እየተመለከተ አንድነታቸውን መሰከረ። ከዛም አያይዞ ደግሞ ጠጋ ብሎ እዚሁ የመጽሐፍ ቅዱስ ክፍል ላይ ስታገኙ ምን ይላል መሰላችሁ? ጥቂት ውሃ ይምጣላችሁ ብሎ በአካል ሶስትነታቸውን ተናገረ ማለት ነው። አስተውሉ። አቤቱ በፊት ሞገስን አግኝቼ እንደሆነ ብሎ አንድነታቸውን ተናገረ። ከዚያም አስከትሎ ደግሞ ጥቂት ውሃ ይምጣላችሁ ብሎ ሶስትነታቸውን ሶስት መሆናቸውን ተናገረ ማለት ነው። በአጠቃላይ በምዕራፉ ላይ የአንድነትና የሶስትነት ነገርን እናስተውልበታለን ማለት ነው። ነቢየ ልዑል ቅዱስ ኢሳይያስ ቅዱስ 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 እግዚአብሔር ብለው ቅዱሳን መላእክት አስተውሉ፣ ቅዱሳን መላእክት እንደሚያመሰግኑት መመስከሩ ከሶስት ሳያንስና ሳይበልጥ መጠቆሙ የሥላሴን ሶስትነት የሚያስረዳ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 3 ስትመለከቱ ቅዱስ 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 ብለው መላእክት እግዚአብሔር አምላክን እንደሚያመሰግኑት ነቢየ ልዑል ቅዱስ ኢሳይያስ አስተምሯል፣ መስክሯል ማለት ነው። ይህ ደግሞ ቅዱስ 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 እያለ ከሶስት አልበለጠም። ወይም ደግሞ ሁለት ጊዜ ብቻ ቅዱስ ቅዱስ አላለም። ቅዱስ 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 እያሉ ሶስት አድርገው ቅዱሳን መላእክት እንደሚያመሰግኑት መመስከሩ ከሶስት ሳያንስና ከሶስት ሳይበልጥ መጠቆሙ የሥላሴን ሶስትነት የሚያስረዳ ቃል ነው ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። ቅድም እንዳልነው ታዲያ የሥላሴ ሶስትነትና አንድነት አለ ብለናል። ሶስትነታቸው በምንድን ነው ብለናል? በአካል በስም በግብር ነው ብለናል። የሥላሴ ሶስትነት በስም እንዴት ነው ስንል በስም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው።
ይህ ምን ማለት ነው? አብ የራሱ የሆነ አብ የተሰኘ ስም አለው። ወልድ የራሱ የሆነ ወልድ የተሰኘ ስም አለው። መንፈስ ቅዱስም መንፈስ ቅዱስ የተሰኘ የራሱ የሆነ ስም አለው እንጂ አብ በወልድ አይጠራም፣ ወልድም በአብ አይጠራም፣ መንፈስ ቅዱስም በወልድ ስም አይጠራም። አብ የራሱ የሆነ ስም አለው፣ ወልድ የራሱ የሆነ ስም አለው፣ መንፈስ ቅዱስም የራሱ የሆነ ስም አለው ማለት ነው። በአብ በወልድ በመንፈስ ቅዱስ ስም እንዲል ማለት ነው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ። ስለዚህ በስም ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። በአካል ስንል ደግሞ በአካል ሶስትነታቸው እንደምንድን ነው ካልን ደግሞ ለአብ ፍጹም ገጽ ፍጹም አካል አለው። ለወልድ ፍጹም ገጽ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ ፍጹም አካል አለው። ይህንን ብለን ማመናችን ግን ልክ አካል አለው ስንል እንደኔና እንደናንተ የሚወሰን የሚገደብ አካል አለው ማለታችን እንዳልሆነ ልናውቅ ያስፈልጋል። ይህንን ብለን ማመናችን ይህም ታዲያ አካልነቱ የማይወሰን የማይለካ ረቂቅ አካልን የሚያመላክት ነው እንጂ እኔና እናንተ የምናውቀውን አካል አይደለም። ለአብ ፍጹም አካል ፍጹም ገጽ አለው። ለወልድ ፍጹም አካል ፍጹም ገጽ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ ፍጹም መልክ አለው። ይህንን ስንል ታዲያ የሚለካ የሚወሰን የሚገደብ አይደለም። አስተውሉ እግዚአብሔር ቤተሰቦች፣ ይቺን ዓለም ካለመኖር ወደ መኖር አምጥተዋልና ይቺ ዓለም ሥላሴን አትገድባቸውም፣ ሥላሴን አትለካቸውም። አጋዕዝተ ዓለም ቅድስት ሥላሴ ይወስኗታል፣ ይገድቧታል፣ ያጠፏታል፣ ያኖሯታል፣ ያሻቸውን ያደርጓታል እንጂ ማለት ነው። ስለዚህ አካል አላቸው ሥላሴ ስንል የሚወሰን የሚገደብ እንዳልሆነ ልናውቅ ያስፈልጋል። እንዲህ የሚባልም እንዳልሆነ ልናውቅ ያስፈልጋል። የሥላሴ አካል ረቂቅ የሆነ አካል ነው። አስተውሉ። መዝሙር 33 ቁጥር 15፣ መዝሙር 118 ቁጥር 73፣ ኦሪት ዘፍጥረት ምዕራፍ 18ንም ማንበብ ትችላላችሁ ማለት ነው። የሥላሴ አካል ተመለከትን፣ በግብር ይቀረናል ማለት ነው። በግብር ሶስትነት ስንል ደግሞ ምን ማለታችን ነው ስንል በግብር ሶስትነት ስንል የአብ ግብሩ መውለድና ማስረጽ ነው። አስተውሉ። የአብ ግብሩ መውለድና ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። ይህም ደግሞ ከአብ ብቻ ነው ማለት ነው የሚሰርጸው። አስተውሉ። ይህ ማለት አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ማለታችን ነው ማለት ነው። ይህንን ስንል ግን ወልድ ልጅ በመሆኑ ከአብ አይበልጥም አያንስም። መንፈስ ቅዱስ የሚሰርጽ ነው ስንል ደግሞ አስተውሉ፣ ከአብ የሚሰርጽ ነው ስንል ደግሞ ከአብ ያንሳል ወይም ደግሞ ይበልጣል ማለታችን አይደለም። ከወልድ ይበልጣል ወይም ደግሞ ያንሳል ማለታችን አይደለም። ትክክል ናቸው። ይህ ደግሞ ረቂቅ የሆነ ሚስጥር ነው። አስተውሉ እግዚአብሔር ቤተሰቦች። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 12፣ መዝሙር 118፣ ዮሐንስ ወንጌል ምዕራፍ 16፣ ሌሎችንም እንደዚሁ ከመጽሐፍ ቅዱስ ላይ መመልከት ማግኘት ትችላላችሁ ማለት ነው። ብዙ ሰዎች ጥያቄ የሚኖራቸው እዚህ የግብር ሶስትነት ላይ ነው። የግብር ሶስትነት ላይ ነው። አስተውሉ። የሥላሴ ግብር ሶስትነትን ስንመለከት የአብ ግብሩ መውለድ ማስረጽ ብለናል። የወልድ ግብሩ መወለድ ብለናል። የመንፈስ ቅዱስ ግብሩ ደግሞ መስረጽ ብለናል። አስተውሉ። ይህንን ስንል ግን ሶስቱ አካላት አንድ መለኮት ናቸው። ሶስቱ አካላት አንድ መለኮት ናቸው። አብ ወልድን የሚወልድ መንፈስ ቅዱስን የሚያሰርጽ አስገኛቸው ነው። እንዲህም ቢሆን ግን ልናውቀው የሚገባው ነገር አይቀድማቸውም፣ አይበልጣቸውም። መጀመሪያና መጨረሻ የሌለው መጀመሪያውና መጨረሻው እርሱ የሆነ ዘላለማዊ ነው። ወልድ የእግዚአብሔር የአብ ልጅ ነው፣ ቃል ተብሎ ይጠራል። ሊቃውንት አባቶቻችንም የአብ ክንዱ እጁ ይሉታል። ያስተውሉ። ቅድመ ዓለም ከአብ የተወለደ ተወለደ ቢባል አብ ቀድሞት የነበረ ነው አይባልም። አስተውሉ። መወለዱም እንደ ሰው መወለድ ሳይሆን ከብርሃን የተገኘ ብርሃን ነው። ይህንንም ልናውቅ ያስፈልጋል። መንፈስ ቅዱስም አምላክ ነው፣ ጌታ ነው፣ ሕይወትን የሚሰጥ አምላክ ነው። ከአብ የሰረጸ ከአብ ከወልድ ጋር በአንድነት የምንሰግድለትና የምናመሰግነው አምላክ ነው። እርሱም በነቢያት አድሮ የተነገረ ነው። መንፈስ ቅዱስ እስትንፋስ ነው። ሊቃውንት አባቶች የአብ ምክሩ ብለውታል። መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው፣ ከወልድ አይደለም፣ ከአብ ብቻ ነው። የሚሰርጸውም ከዚህ ጊዜ ጀምሮ ነው ተብሎ አይባልለትም። አስተውሉ። ከአብ ቢሰርጽም አብ ከእርሱ ቀድሞ የነበረበት ጊዜ የለም። ይህ ግብር ለየብቻ የሚከውኑት ሲሆን አንዱ ለአንዱ የማይሰጥ የስም ተፋልሶ እንደሌለ ሁሉ የግብርም ተፋልሶ ሳይኖር ጸንቶ ይኖራል ማለት ነው። ይህ ደግሞ ረቂቅ የሆነ ሚስጥር ነው። ይህንን ልናስተውል ያስፈልጋል በሚገባ ማለት ነው። ዛሬ በጥቂቱ ነው ይህንን እየተመለከትን ያለ ነው፣ እንዲገባችሁ አድርገን ማለት ነው። አስተውሉ። ስለዚህ የሥላሴ ሶስትነት በአካል በስም በግብር ነው ብለን ተመለከትን ማለት ነው። በቅዱስ ወንጌል ላይ በዮርዳኖስና በደብረ ታቦር የሥላሴ ምስጢር ገሃድ ለመሆኑ ማስረጃ ሆኖ ይጠቀሳል ማለት ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ እንደምንመለከተው ማለት ነው። አስተውሉ። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እኔና አብ አንድ ነን ማለቱ አንድነቱን ሲነግረን ነው። እንደዚሁም ደግሞ በተጨማሪ እኔን ያየ አብን ያየ ብሎ ማስተማሩ ነገረ ሥላሴን የሚያስረዳ ነው። ይህንን ሁለቱን ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 30፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ጀምሮ እናገኛለን ማለት ነው። አስተውሉ። በይበልጥ ወላዲ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ በማለታችን መበላለጥ እንደሌላቸው በስልጣን በፈቃድ አንድ መሆናቸውን ያስገነዝበናል ማለት ነው። አስተውሉ፣ ያስገነዝበናል ማለት ነው። ይህንን ደግሞ በደንብ በሚገባ ልናውቅ ያስፈልጋል ማለት ነው። አጋዕዝተ ዓለም ቅድስት ሥላሴ በመለኮት በአገዛዝ በፈቃድ በስልጣን አንድ ናቸው ብለናል። በስም በአካል በግብር ደግሞ ሶስት ናቸው። ደግሜ ደግሜ የምናገረው ግልጽ እንዲሆንላችሁ እንድትረዱ መሆኑን ልታውቁ ያስፈልጋል ማለት ነው። አስተውሉ። እንደዚሁም ደግሞ ሶስት አማልክት እያልን ሳይሆን አንድ አምላክ ማለታችን እንደሆነም ልናውቅ ያስፈልጋል። አንድም ሶስትም ብለን አጋዕዝተ ዓለም ቅድስት ሥላሴን እንጠራለን ማለት ነው። ወይም ደግሞ በሌላ ቋንቋ በሚገባን ቋንቋ ደግሞ ለመረዳት ለምሳሌ እሳት ነበልባል አለው፣ ፍም አለው፣ ሙቀት አለው። እነዚህን ሶስት ነገሮች ይዞ ግን እሳትን ሶስት ነው አንልም። እሳትን አንድ ነው የምንለው። ፀሐይንም ደግሞ አንድ ነው የምንለው። ሥላሴም ደግሞ ልክ እንደዚሁ በስም በአካል በግብር ሶስት ቢባሉም ቅሉ ግን አንድ አምላክ እንጂ ሶስት አማልክት አይባሉም። ይህንን ልናውቅ ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ ኤፌሶን 4:4ንም ማንበብ ትችላላችሁ ማለት ነው። ስለዚህ ሶስት አማልክት ወይም ደግሞ ሶስት አምላክ አለን እንደማንል በግልጽ ልናውቅ ልንረዳ ያስፈልጋል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥረ ሥላሴ የሃይማኖት ዶግማና የስርዓት አምልኳችን ሁሉ መገለጫችን እንደሆነ ልናውቅ ያስፈልጋል። ጸሎታችን፣ ጥምቀታችን፣ ቡራኬያችን ሁሉ በስመ ሥላሴ ነው። ይህም እንዳለ ሆኖ ታዲያ ነገረ ሥላሴን በበዓል ለመመስከርና የቸርነቱ የምሕረቱ ተካፋይ ለመሆን በዓለ ንግስም ይከናወናል ማለት ነው። በይበልጥ ሐምሌ 7 ቀን ለአብርሃም በድንኳን ደጃፍ መገለጡንና ጥር 7 ደግሞ በባቢሎን በሰናዖር የተፈጸመውን ተአምር በማሰብ እናከብራለን ማለት ነው። ኦሪት ዘፍጥረት ምዕራፍ 18፣ ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ቃል መነሻ አድርገን እናከብራለን ማለት ነው። ስለዚህ ወደ ዛሬው ስንመጣ ደግሞ ዛሬ ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ምን ያደረጉበት ዕለት ነው ስንል በዚች ዕለት አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ተገኝተው ቤቱን የባረኩበት የአንድነታቸውንና ሶስትነታቸውን ምስጢር የገለጹበት ታላቅ በዓል ነው። በዚችም ቀን ልዩ የሆኑ ሶስት አካላት ቅድስት ሥላሴ በኦሪት መጽሐፍ እንደተጻፈ ወደ አብርሃም ቤት ገቡ፣ ያቀረበላቸውንም ተመገቡ፣ የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩት ይለናል መጽሐፈ ስንክሳራችን ሐምሌ 7 ቀን ላይ ያለው ማለት ነው። አስተውሉ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮም ስናነብ ይህንኑ እናገኛለን። አስተውሉ። የሥላሴን አንድነትና ሶስትነት ለመረዳት በሥላሴ ፍቃድ መጽሐፍት እንዳስተማሩት ሊቃውንት እንደተረጉሙልን እንጂ ማንም በገዛ ፈቃዱ ተመራምሮ የሚደርስበት ነገር እንዳልሆነም ልናውቅ ያስፈልጋል። የሐምሌ 7 ቀንም ሥላሴ በአብርሃም ቤት ገብተው ቸርነታቸውና ፍቅራቸውን የገለጹበት ነው። አብርሃምንም የባረኩበትና ልጅ እንደሚወልድ የወደፊት ሕይወቱንም ጭምር የነገሩበት ዕለት ነው። ይህ ስለሆነ በዓሉን ስናዘክር ሥላሴን እናመሰግናለን ማለት ነው። ይህንን ታሪክ ደግሞ የምናገኘው የት ነው እንዳልን ቅድም ኦሪት ዘፍጥረት ምዕራፍ 18 ላይ ነው ማለት ነው። ቃሉም እንዲህ ይላል፣ በቀትር ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ስር ተገለጠለት ይላል። እዚህ ኃይለ ቃል ላይ ተገለጠለት ይላል። ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ አለ። ከዛም በኋላ ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ቅድም እንዳልነው ማለት አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። አስተውሉ። አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ እልሃለሁ እለምንሃለሁ ማለቱ አንድነቱን ሲያስተምረን ነው ማለት ነው። አንድነቱን ገለጸልን። ሶስትነቱን ሲነግረን ደግሞ በዚሁ በቁጥር 4 ላይ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች እረፉ እያለ ይናገር ጀመረ ማለት ነው። ይህ ደግሞ ሶስትነታቸውን ያስተምረናል ማለት ነው። ስለዚህ በዛሬው ዕለት ሐምሌ 7 ቀን እግዚአብሔር ለአብርሃም ተገልጦለት አንድነቱንና ሶስትነቱን የተረዳንበት ዕለት ነው። ከዛም ቀጥሎ ቁራሽ እንጀራ ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ፣ ስለዚህ ወደ ባሪያችሁ መጥታችኋልና እያለ ይናገር ጀመረ። እነርሱም ታዲያ በሐሳቡ ተስማምተው እንዳልክ አድርግ አሉት ማለት ነው። አብርሃምም ወደ ድንኳኑ ገባ፣ ወደ ሳራም ሄደና ፈጥኖ ገብቶ 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽው፣ እንጎቻም አድርጊ፣ አዘጋጂ እያለ ለሚስቱ ለሳራ ይነግራት ጀመረ ማለት ነው። ምክንያቱም አጋዕዝተ ዓለም ቅድስት ሥላሴ ሊያስተናግድበት። አብርሃም ለሚስቱ ሳራ ይህንን ካላት በኋላ ደግሞ ወደ ላሞቹ ሮጠ። እጅግ የሰባ ታናሽ ጥጃ ያዘና ያንን ለብላቴናው ሰጠው ያዘጋጀው ዘንድ ማለት ነው። እርሱም አዘጋጀው። እንጎቻ ወተትም ያዘጋጀውንም ጥጃ አመጣ፣ አንድ ላይ አድርጎ በፊታቸው አቀረበላቸው። እርሱም ከፊት ለፊታቸው ቆሞ ይመለከታቸው ነበረ። ብሉልኝ፣ ጠጡልኝ ይላቸው ነበረ። እነርሱም በሉለት። አስተውል እግዚአብሔር ቤተሰቦች፣ ከበሉለት በኋላ ዝም ብለው አልወጡም። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም ታዲያ በድንኳኑ ውስጥ ነች አለ። የዛሬ ዓመት እንደ ዛሬው ወደ አንተ እንመለሳለን፣ እመለሳለሁ አለ። ሚስት ሳራ ልጅን ታገኛለች አለ። በዚህ ጊዜ ሳራ በድንኳኑ ውስጥ ሆና ለአብርሃም ይህንን አጋዕዝተ ዓለም ቅድስት ሥላሴ ሲነግሩት ትሰማ ነበርና የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ፣ ሚስት ሳራም ልጅ ታገኛለች ያለ የምስራቹን ሲነግረው ትሰማ ነበርና ሳራ በድንኳን ደጃፍ በስተኋላ ሆና ሰምታ ተገረመች፣ በልቧም ሳቀች። አብርሃምና ሳራ በእድሜያቸው ሸምግለው ፈጽሞ አርጅተው ነበርና በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበርና ሳራ በልቧ እንዲህ ስትል ሳቀች። ካረጀ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም እኮ ፈጽሞ አርጅቷል ትላለች። ጌታ የምትለው ባሏን ነው፣ ባለቤቷን ነው። ያስተውሉ። ጌታዬም እመቤቴ ነበር የሚባባሉት አብርሃምና ሳራ። አቤት ክብራቸው፣ ፍቅራቸው። አስተውሉ እግዚአብሔር ቤተሰቦች፣ ዛሬ ማን ነው በዘመናችን ጌታዬ እመቤቴ እየተባባለ የሚጠራራው? ይልቁንስ የሚሰዳደብ ካልሆነ አንቺ አንተ እየተባባሉ የሚጠራሩ ካልሆነ ማለት ነው። አስተውሉ። ጌታዬ ፈጽሞ አርጅቷል፣ ይህ እንዴት ይሆንልኛል እያለች በልቧ ትስቅ ጀመረ። በዚህ ጊዜ እግዚአብሔርም አብርሃምን አለው ካረጀው በኋላ በውኑ ወልዳለሁን ስትል ሳራ ስለምን ሳቀች አለው። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች እያለ መልሶ ነገረው። ሳራም ስለፈራች አልሳኩም ስትል ካደች። እርሱም ታዲያ አይደለም ሳቅሽ እንጂ አላት ማለት ነው። አስተውሉ። ስለዚህ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 15 ድረስ ያለውን ኃይለ ቃል ስንመለከት የዛሬውን ክብረ በዓል በግልጽ ተመዝግቦ እናገኛለን ማለት ነው። አስተውሉ እግዚአብሔር ሰው፣ በግልጽ ተመዝግቦ እናገኛለን። ቅድስት ቤተክርስቲያንም ታዲያ ሐምሌ 7 ቀን በታላቅ በዓል ከኛ ከልጆቿ ጋር በመሆን ስታከብረው ትኖራለች። በእውነት ስሉስ ቅዱስ የአብርሃም ጓዳውን እንደባረኩለት የእኛንም ኑሯችንን ሕይወታችንን ሁሉ ነገራችንን ያቃኑልን፣ ለሀገራችን ሰላም፣ ፍቅርን፣ አንድነትን ያድሉልን በእውነት። ስለዚህ ያወቅን ሰዎች ላላወቁ እህት ወንድሞቻችን ልናሳውቅ ያስፈልጋል። የተማርነውን ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። እግዚአብሔር ሰዎች እኛ ያወቅነውን አሳውቀን ቢሆን፣ እኛ የሰማነውን አሰምተን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊት የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ዛሬ ክብረ በዓሉን ስለምን እንደምናከብር ስለ አጋዕዝተ ዓለም ስለ ቅድስት ሥላሴ በጥቂቱ እንድናውቅ በጥቂቱ አጠር አድርገን ተማማርን እንጂ በቀጣይ ሚስጥረ ሥላሴ አምስቱን አዕማደ ሚስጥራት ስንመለከት ሚስጥረ ሥላሴ ለብቻው ሰፋ አድርገን እንማማራለን። ሌሎችን ሚስጥራት ቤተክርስቲያን እንማማራለን። አሁን ግን የመጽሐፍ ቅዱስ ጥናት ኮርስን ስለጀመርን እርሱን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ከጨረስን በኋላ ወደ አምስቱ አዕማደ ሚስጥራት ወደ ሚስጥራት ቤተክርስቲያን እንመጣለን ማለት ነው። ያኔ በትክክል ትማራላችሁ። አሁን ይህንን አስተምሮ የሰማችሁ ሰዎች ታዲያ ላልሰሙት ወንድሞቻችን ልናሰማ ያስፈልጋል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ፣ ከዚህ በፊት የተማማርነው ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። እኛም ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።